ሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ የምወዳችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ተመልሼ መጥቻለሁ በአዲስ ቪዲዮ። ዛሬ የመጣሁበት ቪዲዮ ማለት ነው እኔንም ሁላችንም ብዙ አብዛኛውን ሰው የሚወክል ነው። እሱም ምን መሰላችሁ? ሁላችንም አስመሳይ ነን ወይ? ለራሴ የራሱ ጥያቄ የሆነብኝ ነው። ማለት ሚዲያ ላይ እንደምናውቀው እንደምናየው አብዛኛውን ሰው አሁን እጁ ላይ አላህ ያዘነለት ሲቀር ሚዲያ የማይከታተል የለም። አላህ የወደደው ነው ከ social media ከዩቱብም ከቲክቶክም ከፌስቡክም የሚያርቀው ማለት ነው። በእርግጥ social media እንዲያጠቃቀማችን ነው። መልካም ነገር ካሰራጨንበት፣ መልካም ነገር ከተማርንበት እንማርበታለን። ካሰራጨንበትም ለሰዎችም መልእክቱን እናደርስበታለን፣ ለራሳችንም ተጠቃሚ እንሆንበታለን። እንደሚታወቀው ግን ሚዲያ ላይ ሁላችንም አስመሳዮች ነን እንዴ እላለሁኝ እኔ እንደ ራሴ ማለት ነው። ሚዲያ ላይ ማን ነው ተከታይ ያለው? ማን ነው ብዙ ተመልካች ያለው? የኢትዮጵያ ሕዝብ አብዛኛውን አስመሳይ ነው፣ ውሸታም ነው ማለት ይሄ ክርስቲያን ሳትሉ ሙስሊም ሳትሉ ሁሉም ሰው መልካምን ሰው ነው እንወዳለን የሚለው። ግን መልካም ሰው ነው ገሌ መልካም ሰው ነው ከተባለ እንወዳለን ይባላል። አብዛኛውን ግን እስኪ መልካም ሰዎችን ማን ነው የሚያበረታታቸው? ስለ ሃይማኖታቸው፣ ስለ ሀገር ሰላም፣ ስለ ህብረተሰብ፣ ስለምን የሚያወሩትን ማን ነው የሚያበረታታቸው? ማን ነው ተከታይ ያላቸው? በሚሊየን ተከታይ ያላቸው ሰዎች ሴቶችም ከሆኑ ተገላልጣ ወንድ ጋር እየተለጣጠፈች ዝሙትን የምታስተላልፍ፣ ለማህበረሰቡ ጸያፍ ነገርን እያስተላለፈች የውሸት ትርክት የሚተርኩ ሰዎች በሚሊዮን ተከታይ ያላቸው። አንዲት ግን ምስኪን እህታችሁ ምስኪን እህታችን ስራዋን እየሰራች ወይንም ሱቋን ከፍታ ወይንም የተወሰነ ነገር ቪዲዮ እየሰራች ጎጆዋን ለማቃናት ደፋ ቀና የምትልን ማን ነው ተከታይ ያላት? እናበረታታት ብሎ እንኳን የሆነ ነገር ለማስተዋወቅ እንኳን እንደ አንድ ነገር ሀገር ምናምን ያሉ እንኳን ከ20 ሰው ከ30 ሰው እነዛ መልካም ሰዎች ብቻ እነዛ ያዋታል ማለት ነው። ጥሩ ነገር እንኳን እያስተላለፈች ጥሩ ነገር እንትን እያለች ማለት ነው። ግን እነዚህን ጋጠ ወጦች፣ ዝሙተኞች ዝሙትን በሚዲያም በተግባርም እያሳዩ ያሉ ሰዎችን ዛሬ ላይ ያለንበት የሚያሳፍር ትውልድ ላይ ደርሰናል። በእኛ ዘመን ማለት ነው። በእኛ ዘመን እህቱ ከሌላ ወንድ ጋር ተቃቅፋ ስትሄድ ምንም የማይመስለው ደዩስ ተፈጥረናል። ሚስቱን ኒካብ ተቀብታ ሽር ብላ የሌለ ውበቷን የሌለ ልብሷን ለብሳ ሚዲያ ላይ አቅፎ ቂጧን እንደዚህ እያዟዟረች እሱ ካሜራማን ሆኖ ወደዚህ ዙሪ እንደዚህ ዙሪ እያለ የሚያሳይ ደዩስ ወንዶች ተፈጥረናል። አንዳንዶቹ ደግሞ በፍቅር ስም ሞትኩልሽ፣ ኸርኩልሽ፣ አበድኩልሽ ይልና በፍቅር መረብ ውስጥ ካስገባት በኋላ የብዙ እህቶቻችን የዋህነት የሚጠቁበት አንደኛው ስስ ነገራቸው ይሄ ፍቅር በሚባል በመጥፎ ወንዶች ነው። እንዳያችሁት እንደሰማችሁት አብዛኞቻችሁ አንዲት እህታችን ባሏ ይሁን ፍቅር ተብዬ ይሁን ፍቅረኛ ተብዬ ይሁን አላቅም፣ በጣም በፌስቡክም በዩቱብም በቲክቶክም እየተዘዋወረ ነበርና አንድ ጎረምሳ የራቁት ፎቶ ይዞባት ይሆን ነው የሚባለው። እኔ አላሁ አለም ብቻ ያው የያዘባት ነገር አለ ለእሷ እሷን የሚያሳፍር። ምን ትለዋለች? እባክህ ብር የለኝም፣ ይህን ያህል ብር አትበለኝና ሳገኝ እሰጥሃለሁ ብትለው እንኳን ነገ ታላክሽ በቃ ስልኬን ላጠፋው ነው አላት። ልጅቱ የእውነት የሚለቀው መስሏት እንዴት እየተንሰፈሰፈች እንደምትለምነው በጣም ነው የሚያሳዝነው። ቆይ የሰው ልጅ ወዳም ይሆን አግብታም ይሆን ይሄ ሰውዬ ወደድኩሽ ብሎ ይህችን ልጅ ሴት ልጅ እንደዛ ካደረገ በኋላ ቆይ ቢለቀው እሷ ምን አስጨነቃት? እኔ አንዳንድ ጊዜ እንኳን 450 ሺህ ብር እንደው በድፍረት 450 ሺህ ብር አስገቢ አላት። በድፍረት ማለት ነው። የሰው ልጅ በዚህ ልክ ወዲያው አምናው ይሄ እሷ ልጅቱ ያደረገው ጥሩ ነገር ነው እያልኩ አይደለም። ልጅቱ ጥሩ ሰርታ ላይ እያልኩ አይደለም። ግን እርግጠኛ ነኝ ይችን ልጅ እዚህ ደረጃ ሲደርስ እስቲደርስ ድረስ ስንት ውሸት፣ ስንት መሐላ፣ ስንት ነገር አድርጎ ነው። እኔ በጣም ብዙ የማውቀው ታሪክ ስላለ ነው። እንዲህ አይነት ወንዶች እዚህ ደረጃ ሴቶችን ለማድረስ የሚደርሱበት መንገድ በጣም ሩቅ ስለሆነ ነው ማለት ነው። አሁን ላይ ማን ጋር መተማመን ማን ላይ ማመን እንዳለብን በጣም የሚያስፈራ በጣም እንትን ያልንበት ጊዜ ነው የደረስነው ማለት ነው። እና የዛሬው ቪዲዮዬ ምን ልላችሁ ፈልጌ መሰላችሁ? እኔ በተለይ ይህን ቪዲዮ share እንድታደርጉልኝ እፈልጋለሁ። እና ምንድን ነው ማስመሰል? ቆይ በየ ኢትዮጵያ ያሉት ዩቱበሮች ሲሻቸው የአረብ ሀገርን ሰው እናንተ የእኛ እንትን እኛ እንትን ይላሉ። የኛ ዋልታ የኛ እንደኛ ያላችሁ ለኛ ምናምን ይላሉ። ሲሻቸው ደግሞ ጥንብርኩሳቸውን አውጥተው የአረብ ሀገር ገረድ ይላሉ። እናንተ እያሳደጋችሁት ያለው ያንን የሚሰድባችሁን የሚነቃችሁን ሰው ነው ወይንስ እናንተ ጋር ተሰዶ እህቶቻችሁን ወንድሞቻችሁን ነው የምታሳድጉት? ኧረ ተው ልብ እንግዛ፣ ተው ልብ እንግዛ። በስደት ያለን ሰዎች እኔ ምሬን ነው። በየራሳችን አሁን ላይ በሃይማኖት ጥላ ስር ይጠለልና ወይንም ደግሞ በቃ አንድ ነገር ይይዝና ህዝብን አታሎ ዘርፎ ወይ ታዋቂነትን ይዞ ዙሮ የሚሰድበን ያን ያሳደገውን ህዝብ ያንን እዛ ደረጃ ላይ እንዲደርስ ያደረገውን ህዝብ በተለይ በአረቡ ሀገር ዩቱብ እኮ ኢትዮጵያ ውስጥ የፈለገ ቢታይላቸው ስንት view ቆጥሮ እንኳን $1 አይቆጥርላቸውም። በተለያየ በአሜሪካ፣ በአውሮፓ፣ በሳውዲ፣ በዱባይ፣ በኳታር በዚህ በዚህ ሀገር ሲታይላቸው ነው ይሄ ግድም ዶላር የሚቆጠረው። እኔ በተለይ ትናንትና ያቺ ሀይሚ የምትባል ልጅ እንደዛ ብሽቅጥቅጥቅጥ ብላ አናቅም እንዴ ስንት ምን ስንት ሆነው ሲንከራተቱ የነበር ዛሬ የመዲያም ቅመሞች ሲያሳድጓቸው ገንዘብም እየላኩ አንዳንዶቹ የቤት ኪራይ እንትን እያሉ ሲያድጉ ዙራ ማንን ተሳደበች? የአረቡን ሀገር ሰው ማለት ነው። እና እኔ በጣም ነው የሚያናድዱኝ ወላሂ። በቃ በአረብ ሀገር ሰው ሲሳለቁ ምናምን በቃ በአውሮፓም ያለ በየትም ያለ በየትም ያለ በቃ በጣም ነው የሚሳለቁብን። በቃ እኛ መንቃት አለብን። እና አንዳንድ ጊዜ ራሳችንን አስመሳይ ባንሆን ጥሩ ሰዎችን ብናሳድግ ጥሩ ሰዎችን ብናበረታታ ባይ ነኝ። ብዙ መልካም ሰዎች አሉ። በተለያየ እንትን ያሉ የሰውን ክብር የማይነኩ፣ ለድሃ የሚያዝኑ፣ ብቻ በጣም ጥሩ ጥሩ ሰዎች አሉ። በየሃይማኖታቸው የሚያስተምሩ። የነዛን እንኳን ሳያሳድጉ የተሳዳቢዎችን የተለያየ ነገር በጣም ጸያፍ ነገር የሚያስተላልፉትን ሰው እያሳደጉ like share እያደረጉ ራሳችን አሳድገን ለራሳችን መሰደቢያ ማድረግ የለብንም ባይ ነኝ። የዛሬው ቪዲዮ ይህን ይመስል ነበረ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Like share ማድረግ አትርሱ። አመሰግናለሁ።